السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀዩ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። እናንተስ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ጨረቃይቱ ትታያችኋለች። ጨረቃይቱ ማለት ነው። እና ከኔ ጋር walk ምናምን ነገር ማድረግ የምትፈልጉ ከሆናችሁ ወደ walk እየተንቀሳቀስኩ ነው። በነገራችን ላይ ሶጥቅ ስለሆነ ቤቴ ሶጥቅ አለ ይመቸኛል ማለት ነው። ያ ይህን ይመስላል እና እንዴት ናችሁ? ደህና ናችሁ ወይ? ላሳይ ታያችሁ ከሆነ ማለት ነው። በነገራችን ላይ ክላሴ ነው የሚታየው። በዚህ ሰዓት ደስ አይልም? በጣም ነው ደስ የሚለው ሀቂቃ። እና እንዴት ናችሁልኝ? ደህና ናችሁ? ሊወጣ አስፋልቱን ላሳያችሁ፣ ተመልከቱ። ይህን ይመስላል። እና እንዴት ናችሁ ወይ? Like፣ subscribe፣ comment አድርጉልኝ፣ share አድርጉ፣ አበረታቱኝ ማለት አሳድጉኝ ማለት ነው። እና የምጠፋው ያው አንደኛ ሮመዳን ስለሆነ ሮመዳን ላይ ደግሞ ሜዳ ላይ መውጣቱ ሀራም እንደመሆኑ አንጻር ያው ሮመዳን ላይ መቼም አንድ ሰው ሜዳ ላይ ወጣን ብሎ መቼም ዲኑን መተው የለበትም እና አንደኛ ሮመዳን ላይ ታውቃላችሁ ስራ በጣም ይበዛል። ሁለተኛ ደግሞ ጨረቃ ትታያችኋለች። አንደኛ ደግሞ ስራ ይበዛል። ሁለተኛ ያው ታውቃላችሁ አልነግራችሁም። ሰላተል ተራዊህ ካለ በቃ አንዳንዴ ደግሞ ለዲናችን ደግሞ እንደዚህ የምናውቃትን አሊፍ ባታ እንላለን ማለት ነው። እና ይሄን ይመስላል ውድ እህቶቼ። እና like፣ comment፣ subscribe አድርጉልኝ፣ አበረታቱኝ፣ ለጓደኞቻችሁ share አድርጉ፣ አሳድጉኝ ማለት ነው። ባዲግ እናንተ ምንም የሚወስዳችሁ የሚቆጥራችሁ ነገር የለም ማለት ነው። እና እኔ ውዶቼን ይመስላል። Like፣ subscribe፣ comment፣ share አድርጉልኝ፣ አበረታቱኝ ማለት ነው። ሀዩ ነኝ። ለጓደኞቻችሁም share አድርጉላቸው እና እኔ እንደዚህ ማታ ማታ እየወጣሁኝ እዝናናለሁ ማለት ነው። በጣም ረዝም ነው ሰጦ። እንዲሁም ኢንሻአላህ ከሮመዳን ወደዛ አሁን ላይ ሰዓት ከ50 ላይ ምናምን እንደዚህ በኢትዮጵያ ከቀን 11 ሰዓት ላይ ማለት ነው። በዚህ ሰዓት ከ50 ምናምን ሀይ ከኔ ካለሁበት በጣም አሪፍ ነው። ጣሃው ይገባል፣ ጀንበሪቱ ስለምትገባ ሲያስስልኝ በጣም ምርጥ ነው። የዛን ሰዓት ቆይ ያሳያችኋለሁ ማለት ነው። አሁን ስለመሸ አይታይም እንጂ በጣም ትልቅ ነው ሰጥሁ። በቃ ከዚህ መዝናናት እችላለሁ። ሰውነቴን ማንቀሳቀስ አለብኝ። ምክንያቱም እኛ አንደኛ ኢትዮጵያ ስንሄድ ራቅ ያለ መንገድ ከሄድን በጣም ይሰማናል። እና እኔ አሁን ማሻአላ ኢጃዛን በርኩ ሰዓት እንደዚህ እንቀሳቀሳለሁ፣ ያኔ እሄዳለሁ ውጭ ላይ ሱቅ ላይ ብቻ አላህ ጠብቆኛል። እስካሁን ድረስ አልተያዝኩም እንጂ እንደዚህ ነው ማለት ነው። እና ያው walk እያደረግኩ ነው። ኢንሻአላህ ንቶላ አብረው walk እናድርግ ማለት ነው። ሶጥህ ቢታያችሁ ወላሂ ባሳየኋችሁ ነበር፣ ግን አይታይም። እና ይሄን ይመስላል። ቢያንስ አንድ 10 ደቂቃ 30 ደቂቃ ከተቻላችሁ ቢያንስ እንዲያው ጠዋት ጠዋት ከምኝታችሁ ተነስታችሁ እንዲያው ሱቢን ሰላት ሰግዳችሁ ብትንቀሳቀሱ፣ ማታ ማታ ደግሞ እንደዚህ ስራ በጨረሳችሁ ሰዓት ቁርአናችሁን ቀርታችሁ እንደዚህም የምታደርጉትን ነገር አድርጋችሁ ጥርስ ባደረጋችሁ ሰዓት እንደዚህ 20 ደቂቃ 10 ደቂቃ ብትንቀሳቀሱ አንደኛ ሰውነታችን በጣም ይጠነክራል፣ ጠንካራ ነው የሚሆነው ወላሂ። እኛ ግን አላወቅነውም ጥቅሙን ማለት ነው እንጂ ጥቅሙን አላወቅነውም ማለት ነው እንጂ ጥቅሙን ብናውቀው ኖሮ ወላሂ በጣም አሪፍ ነበር። እና ያው ቀን ቢሆን የኢትዮጵያ አየር በእኔ ሲሄድ አሳያችሁ ነበር ሀቂቃተን ማለት ነው። አየሩ በዚህ እኔ የምሰራበት ቤት ብዙም አይራራቅም መሰለኝ፣ በጣም አየዋለሁኝ ሀቂቃ ማለት ነው። እና የተለያዩ ባንዲራዎች፣ የኢትዮጵያ ባንዲራዎች እንዲህ የተለያዩ ማለት በየሀገሩ ያኔ ሳኡዲ እንደዚህ የትም ሀገር የአየር የየት ሀገር አየር እንዲሆነ መለየት ትችላላችሁ። በዚህ በእኔ ቤት አጠገብ በምሰራበት አጠገብ ደግሞ የኔ ቤት እያልኩኝ በምሰራበት አጠገብ አየሩ ሲሄድ ማለት ነው። እና ይሄን ይመስላል። እና ውድ እህቶቼ እንንቀሳቀስ፣ እንቅስቃሴ አድርጉ። ሀቂቃተን ቢያንስ ማታ 30 ደቂቃ፣ ጠዋት 30 ደቂቃ ብትንቀሳቀሱ፣ በቀን 60 ደቂቃ ብትንቀሳቀሱ በጣም አሪፍ ነው። ምክንያቱም እኛ ጉልበታችን ይፍታታል፣ ጥንክር እንላለን። ከሆነ ቦታ ስንሄድ እንኳ አንደክምም ቶሎ ማለት ነው። መቼም ሁላችንም የገጠር ልጆች ነን እና ይሄን ይመስላል ውድ እህቶቼ እና በረታቱኝ። አሁን ላይ እኔ ስራ ጨርሻለሁኝ። በነገራችን ላይ ዛሬ ጅሙዓ ስለሆነ ጅሙዓ ነው ያው እንትን አለ ማለት ነው። ሰዎች ፍጡር ላይ ይሄዳሉ። ጁማ ጁማ ፍጡር ናቸው ሰዎች ከእናቷ ቤት ስለሚሄዱ ስለሚያፈጥሩ እኔ ስራ የለኝም፣ ለራሴ ፍጡር ሰርቼ አፈጥራለሁ ማለት ነው እንጂ ስራ አይበዛብኝም። አልሐምዱሊላህ ያው የሚናገር ሰው ስለሌለ በራሴ ስለሆነ የምሰራው ያው ሰዓቴን አመቻቻለሁ ማለት ነው። እኔ አንድ ነገር ልጠይቃችሁ፣ ጊዜን የምጠቀምበት ስንት ሰዓት? አሁን ሮመዳን ላይ ነው፣ ግን ጊዜያችንን እንዴት እንደምንጠቀምበት ልንገራችሁ። የራሴን ማለት ነው፣ የእናንተን እናንተ ደግሞ ታውታላችሁ። የራሴን ጊዜ እጠቀምበታለሁ። አሁን ሮመዳን ላይ ያለውንና ከሮመዳን ሮመዳን ሳይሆን ጊዜን አመቻቻለሁ ማለት ነው። እኔ አሁን ላይ ሮመዳን ላይ ቢያንስ በኢትዮጵያ 8 ሰዓት ላይ ቢያንስ አሁን ፈጅርን ሰግጄ እተኛለሁኝ። በኢትዮጵያ 8 ሰዓት፣ 7 ሰዓት ተኩል፣ ምክንያቱም እስከ 9 ሰዓት ነበር የምተኛው። በኢትዮጵያ 9 ሰዓት ያኒ በሀገር ሰዓት 3 ነበር የምተኛው የምነሳው ማለት ነው። ግን አሁን ላይ ልጆቹ ትምህርት ስላላቸው ሳውዲ አረቢያ ጅዳ፣ ያው በሳውዲ አረቢያ ትምህርት አለ። አሁን በአረብ የትም ቦታ አረብ ትምህርት አለና ልጆችን ትምህርት የሚከፍታቸው የለም ስለሌለ 1 ሰዓት ተኩል፣ 8 ሰዓት ከ10 ደቂቃ፣ 8 ሰዓት ከምናምን ነው የሚመጡት ልጆቹ ማለት ነው ከትምህርት ቤትና እኔ ደግሞ በዛን ሰዓት ተነስቼ ለአዚም ልጆቹን መክፈት አለብኝ ማለት ነው። እከፍታለሁኝ፣ ድሁርን ሰግዳለሁ። ከዛ ድሁርን ሰግጄ ቤቴን አጽድቼ ነው የምተኛው። በነገራችን ላይ አጸዳዳለሁ፣ ቤቴን አጽድቼ ነው የምተኛው። እነሳና ያው ሳሎኑ መቼም ታውቃላችሁ ልጅ ያለበት ቤት በቅንጭላቷ ትግልብጥ ብላ አገኛታለሁ። ከዛ ያችን ረትብና 8 ሰዓት፣ አዎ 8 ሰዓት ተኩል እንደዚህ ሶላቴን ሰግጄ ድሁርን ቤት ሳሎን እንረታትባለሁ። ሳሎኑ ከተረታተበ በኋላ በቃ የሆነ መሀደራት ምናምን አለኝ፣ እዛ እሳተፋለሁ ማለት ነው። ጥያቄና መልስ አለ። በጣም እዛ group ገብታችሁ የምታጡት ነገር የለም። ማሻአላህ ተባረካላህ። በጣም ደስ የሚል ነው። ምርጥ ምርጥ ወንድሞች አሉ፣ ምርጥ ምርጥ እህቶች አሉ። እዛ እንማራለሁ ማለት ነው። አዳመጣለሁ በሰማ አድርጌ። ከዛ ሴትዬ መጥበህ ትገባለች። መጥበህ በገባች ሰዓት አብሬያት ነው የምገባው። እኔ ምግብ አልሰራም፣ እስትፋቅ የለኝም። ነገር ግን አብሬያት እገባለሁ። ላዚም እኔ ካልገባሁ መጥበው አይሆንላትም ማለት ነው። ሀታ ለው ድስቱን ራሱ አውጥታ ለመጠቀም ለአዚም እኔን መጣራት አለባት ማለት ነው። እና ደከመኝ። አያችሁ፣ ቢያንስ ስንት ደቂቃ ነው? 9 ደቂቃ፣ 10 ደቂቃ ስለተንቀሳቀስኩኝ ደከመኝ። ሱብሃን አላህ እውት እንደዚህ ነን እኛ፣ ትንሽ መንገድ ያደክመናል ማለት ነው። እና ከዛ 8 ሰዓት አካባቢ ያኔ እንደዛ ተነስቼ ሴትዬን አግዛለሁኝ። እስከ ፍጡር መጥበህ አልወጣም። ከፍጡር በኋላ የበላንበትን አጣጥባለሁኝ። መጀመሪያ እኔ በነገራችን ላይ አዛን እንዳለ ውሃዬን ቅምስ አድርጌ ቀጥታ ወደ ሶላቴ ነው የምሄደው። ሶላቴን በጀማ ነው የምንሰግደው፣ ሰዎች ጋራ አብረን እንሰግዳለን። ከሰገድን በኋላ ወደ ፍጡር እንገባለን። ካፈጠርኩ በኋላ በነገራችን ላይ እኔ ፍጡር አልበላም፣ ማልዋሻችሁ ነገር በቃ ውሃ ብቻ ነው ጠጣ። ውሃና አንድ ታሳምቡሳ ሁለት ታሳምቡሳ በላለሁኝ። ከዛ ውጭ ሾርባ ምናምን ምናምን ላ፣ ምክንያቱም ድክም ነው የሚለኝ።
እንኳን አይደለም እና ተነስቼ ስራ ለሰራ አኡዙ ቢላህ አልችልም። ወላሂ ላዚም በልቼ ስራ ኡፍ በጣም ነው የሚከብደኝ፣ ግን አልሐምዱሊላህ። ከዛ እንደዛ አደርግና ስራዬን ቢያንስ እስከ 9 ሰዓት ድረስ፣ በኢትዮጵያ ከምሽቱ 3 ሰዓት፣ በይህ ሀገር ደግሞ 9 ሰዓት ድረስ፣ ሰዓት ሰዓ ማለት ነው በአረበኛ፣ እዛ ድረስ እቃዬን አጣጥባለሁ፣ ጨራርሻለሁኝ፣ መጥበይን አጸዳለሁ፣ ሳሎን ረታትባለሁ፣ ጨርሳለሁ፣ አቀናለሁ። ከዛ በኋላ ማንም አይናገረኝም። መተኛ ትችላለሁ፣ ስራም ካለ መስራት እችላለሁ። ብሰራ ባልሰራ፣ ብተኛ ባልተኛ የሚናገረኝ የለም። በዚህ በኩል ማሻአላህ ተባረካላህ። ክላሴ ከገባሁኝ እኔ ተኝታለኝ ምናምን ብለው አያጥሩኝም። ራሱ የሚተኮስ ልብስ ካለ ራሳቸው አቅንተው ይተኩሳሉ እንጂ በዛን ሰዓት ያኔ እንደሚደክመኝ እንደማርፍ እነሱ ያውቃሉ ማለት ነው። እኔ ግን አላርፍም። እዛ ቀናለሁኝ። ለምን አሻችኋለሁ? ስልኬን አንዳፍታ ከፍታለሁ። ዩቱብ ላይ ምናምን እገባና በጣም ዘና ዘና የሚያደርጉትን ነገሮች፣ እንደዚህ ምክር፣ እንደዚህ ጥሩ ጥሩ ነገሮች ካሉ እነሱን እከታተላለሁኝ። ከዛ ወደ ቅርአቴ እገባለሁ ማለት ነው። እዛ በኋላ ደግሞ ፈተዋ ጥያቄ አለ፣ ብዙ ነገሮች ስላሉ እዛ እገባለሁ፣ እዛ እከታተላለሁኝ። ከዛ ከገባሁ በኋላ ቀጥታ ወደ ቅርአቴ እገባለሁ። በቃ ባልቀ እንትን ባልልም ዝም ብዬ የማውቃቸውን ዝም ብዬ አገላብጠዋለሁ። ቁርአኑን ሹራይኩም አገላብጠዋለሁ። አላህዋ ቁርአን እንደቀራልኝ፣ ቁርአን እንዲገራልኝ ዱአ አድርጉልኝ። እናንተም አላህዋ ያሰባችሁት ይሳካላችሁ። አላህዋ ያሰብነውን ያሳካልን። ቁርአን ቀርተን ጾመው ከተጠቀሙት አላህ ስብሐነ ወተዓላ ያድርገን እላችኋለሁ የኔ ውዶች። ከዛ እንደዛ አደርግና በቃ ደግሞ እንደዚህ አንዳንድ እህቶቼ ጋራ እንደዚህ አወራለሁኝ። በቃ አለቀ። ከዛ በኋላ እንደዛ ነው ማለት ነው። ረመዳንን እኔ እንደዚህ ነው የማሳልፈው። ከዛ እወጣለሁ በዚህን ሰዓት አካባቢ እንደዚህ ሰዓ ዋህዳ ኑስ ሰዓት ነን ያኔ በኢትዮጵያ ከሌሊቱ 8 ሰዓት ከሌሊቱ እንደዚህ ደግሞ አራጋለሁ ማለት ነው። ያኔ እንደዚህ እንቀሳቀሳለሁኝ፣ ግን ቀረጭላችሁ አላቅም። ለምን ስለሚደክመኝ ቶሎ ቶሎ ለማንትን ትንፋሽ ብዝት ብዝት ስለሚልባችሁ አላወራም ማለት ነው። እና ይህን ይመስላል እላችኋለሁ የኔ ውድ እህቶቼ። እና ደግሞ ከረመዳን በኋላስ ሀዩ ከረመዳን በኋላ ጊዜሽን እንዴት ነው የምታሳልፊው ብላችሁ መጠየቃችሁ ስለማይቀር በይሄው ላቅርብላችሁ። ከረመዳን በኋላ ጊዜን የምጠቀመው እኔ በኢትዮጵያ እና በዚህ ሀገር ሰዓቱን እነግራችኋለሁኝ። በኢትዮጵያ ከምተኛው ከምሽቱ ትልባትሉ ከ10 በኋላ ስራ አልሰራም። ከ10 እስከ ሰዓት ናሽ ድረስ ስራ አልሰራም። ያኒ ስራ ስራ የምላችሁ እንደዚህ አጣድፎ የሚሰራ ስራ አይደለም። ሴትዬ የምትፈልገኝ ሰዓት 3 ብቻ ነው፣ አሱር ማለት ነው። በኢትዮጵያ ከቀኑ 9 ሰዓት፣ በዚህ ሀገር አሱር ላይ ማለት ነው ሰዓት 3። በዛን ሰዓት ውይ ትፈልገኛለች። ከስራ ትመጣለች፣ ከስራ ትመጣለች። አብረን መጥባህ እንገባለን። የሚቆራረጠውን ነገር እቆራረጥላታለሁኝ። ከዛ የሚቆራረጠውን ነገር እቆራረጥላትና ከዛ በኋላ በቃ እኔ ያው እንትን እላለሁ ማለት ነው። እቆራረጥላትና ያው ትሰራለች እሷ ማለት ነው። አብረን ያው እንሰራለን። ጨውም ሲያንሰው እኔ ጨምራለሁ። እሷ ዝም ብላ ደብለቅ ደብለቅ ነው። እዛ በኋላ እኔ ነው የማየው ማለት ነው። ከሊክ ማዕሩዝ ትለኛለች፣ ከሩዙ ጋር ተቀመጭ እያየሽ ትለኛለች ማለት ነው። እና ከዛ እንትን ካልክ በኋላ ምሳ እንበላለን። ያኔ ሱፍራ አቀራርባለሁኝ፣ እንበላለን። ሰውዬም ከስራ ይመጣል። ከዛ እቃ አጣጥባለሁኝ። መጥበሄን በነገራችን ላይ ሁሌ ቀን ነው ማጸዳት። መጥበሄን አጸዳዳለሁኝ። ከዛ በቃ ቤቴን ብኹርኹር አድርጋለሁ። ሴትዬ በጣም ትወዳለች ብኹር፣ እኔም በጣም ነው የምወደው ማጤጤስ። ከዛ ቤቴን አጣጢሳለሁኝ ምናምን። ከዛ በኋላ እኔ እህታችሁ ወደ ላይ አቀናለሁ፣ ወደ ክላሴ አገባለሁኝ። በነገራችን ላይ net ቅርብ ሰዓት ተበላሽቶብን ከክላሴ ብዙም አይሰራልኝም፣ አይሰራም፣ ከክላሴ ተበላሽቷል ማለት ነው። በፊት ሰራ ነበረ። ከዛ ያንን እንደዛ አድርጌ አቀናና እንደዚሁ ስልኬ ላይ ትንሽ ዘና የሚያደርጉ ነገሮች አዳምጣለሁኝ። እነ ኡስታዝ ያስሩ ኑሩን አዳምጣቸዋለሁ። እነ ኡስታዝ በድር ሁሴንን አዳምጣለሁኝ። እነ በቃ ብዙ እነ ያሲን ኑሩን እነዚህን በጣም የመሳሰሉ እንደዚህ ምናምን እከታተላለሁ። ማሻአላህ እነሱን እከታተላለሁኝ። እነዚህም ደግሞ ያው አንዳንድ ዘና የሚያደርጉ ነገሮች እነሱን አያለሁኝ። ከዛ እነሱን ካየሁ በኋላ ደግሞ እንደዚሁ ቅርአት ካለኝ ቀዳን እቀራለሁ። የኔ አለኝ group፣ ከዛ ገባለሁ እቀራለሁኝ። እንደዚሁም እህቶችን ጓደኞችን አወራለሁ ደግሞ። ከዛ እንዲሁም ደግሞ እንትን ሙሀደራት አለ ጠዋት እስከ ሰዓት ዳሽ እንደዚህ ቀን አሱር ላይ ፈትዋ ጥያቄ አለ። በቃ የመሳሰሉ በኢትዮጵያ ከቀኑ 8 ሰዓት አለ። ዝም ብዬ እከታተላለሁ እነሱን ማለት ነው። እነሱን አዳምጣለሁኝ። ከዛም በኋላ አሱር ላይ ወደ class ገባ በኋላ አሱር ይሰገዳል። አሱር እንሰግዳለሁ። መቅሪብ አዛን ይላል፣ መቅሪብ እንሰግዳለሁኝ። ኢሻ አዛን ይላል፣ ኢሻ እንሰግዳለሁኝ። ከዛ በኋላ ደግሞ ጓደኞች እንደዛ አወራለሁ። ከዛ ቅርአቴን እቀራለሁኝ። ከዛ በመጨረሻ ሁለት ረከታ ሶላት ሰግድና ክላሴ ገብቼ ያለም ትንሽ ቁርአን ከፍትና እኔ አላቅም አላነብም፣ ያኔ ዝም ብዬ ነው የማገለብጠው። ግን ያው በስልኬም በጃሂዜም እንደዚሁ እያረኩኝ አልሐምዱሊላህ ጊዜን በዚህ መልኩ ነው የማሳልፈው ማለት ነው። እና ይሄን ይመስላል ውድ እህቶቼ። ከዛ ደግሞ ውዱ ባለቤት ይደውልልኛል፣ እሱንም እንደዚሁ አወራለሁኝ። ወንድሞቼ ይደውሉልኛል ከእስር ቤት። በነገራችን ላይ እስር ቤት አላህ ሱብሃነሁ ወተዓላ ወላሂ ዱዓ አድርጉላቸው እህቶቻችን ወንድሞቻችን። ወላሂ ላዚም እስር ቤት በጣም ይጣላሉ። እስር ቤት በጣም እየተጣሉ ነው ያሉት እና ጊዜያችንን እንደዛ አድርገን እንጠቀምበታለን። ስልክ ደግሞ ከታወሩ ላይ አመጣ ወሰደው ምንም ፋይዳ የለውም። አውርተን አውርተን ነው ምንም ጥቅም የለውም ማለት ነው። ጉዳቱ እንጂ ጥቅም የለውም ማለት ነው። እና ይሄን ይመስላል። እኛ ጊዜያችን ባለፈውም አስተላልፌላችኋለሁኝ። አሁንም የምነግራችሁ ነገር ምንድን ነው? ጊዜያችንን እንጠቀምበት። ጊዜያችንን እንዴት አድርገን ነው የምንጠቀመው? ጊዜያችንንስ በምን መልኩ ነው መጠቀም ያለብን? እኛ አሁን ምሳሌ የአንድ ወር ደሞዝ ስንቀበል እኛ እርሚያችን አንድ ወር እየተቀነሰ ነው እና ጊዜያችንስ እንዴት አድርገን ነው የምንጠቀመው? አሁን ወላሂ የኔ ባልንጀሮዬ ትናንሾችም የኔም ጓደኞቼ ወልደዋል። ብታምኑም ባታምኑም የተወሰነው ብቻ ነኝ እንደኛ የተወሰነው ቁጭ ብለን ቀርተናል ማለት ነው። አልሐምዱሊላህ አላህ እስካለ ነው የሚሆነው፣ አላህ ያለው ነው የሚሆነው ማለት ነው። እና አብሽሩልኝ እና ደግሞ ለጓደኞቻችሁ share አድርጉልኝ። Subscribe፣ like፣ comment ለጓደኞቻችሁ share አድርጉ። አይቆጥርም፣ ወላሂ አይቆጥርም። እኔ እንደዚህ ስላበረታታችሁኝ፣ እኔ እንደዚህ share ስላደረጋችሁ ምንም አይቆጥርም። በነገራችን ላይ ማብራቱ የማይሰራም እዚህ ጋር ተበላሽቷል። ዝናብ ሲዘንብ እንደዚህ ልጆቹ ምናምን ራሱ በራሱ ጊዜ እንትን ይላል፣ ይበላሻል ማለት ነው። እና ይሄን ይመስላል። ዝናብ ይዘንብ ነበረ። እንደውም ታች እኮ አለ ዝናብ እየዘነበ ምናምን አንዴ ቪዲዮ ለቅቄ ነበረ የዛሬ ስንት ዓመት ነው አካባቢ። እና ዝናብ ሲዘንብ ብታው ይሄ ሰጥሆ ባህር ነው። ደስ ሲል ብታው በእውነት በጣም ነው ደስ የሚለው። አስለን ሰጥሆ በጣም ያምራል። ኢንሻአላህ በአላህ ፍቃድ የሰጦህ ማጠቢያ ሴትዬን አስመጣና እሱን እያጠብኩኝ አሳያችኋለሁ። በጣም ነው የሚያምረው ሰጥሁ ራሱ አሁን ያኔ እንደዚህ ማታ ማታ ወይንም እንደዚህ አሱር ላይ መቅሪብ ላይ ያኔ ሻሂ ቡና ምናምን ይዘን ይዤ ቁጭ እላለሁ ብታው ከዚህ ጋር ማለት ነው። ያው ግን ኔቱ ስለማይሰራ ስለሚጠፍሸኝ ላ ቁጭ አልልም እንጂ ብዙን ሰዓት እንደውም እልክላችኋለሁኝ ኢንሻአላህ ቢስሚላህ። ሰጥሁ ሻሄንና በፈርሙዝ ይዛለሁ፣ ቡና ፈላለሁ፣ እንደዚህ በቃ ዘና እላለሁ። አይምሮዬን አላጨናንቀውም። አልሐምዱሊላህ። እና ይህን ይመስላል። አንዲት በጣም የምወዳ ጓደኛ አለች። በጣም የምወዳቸው ጓደኛ ያሉኝ አላህዋ እንዲሁ እምልህ ነገር እኔ እንዲሁ አላህ ወላሂ ጓደኞቼ እንዲሁ ምርጥ ምርጥ ጓደኞች አለኝ። እንዲሁ ወላሂ ጓደኞቼን አላህዋ ያብዛልኝ። ኸይር ጓደኞቼን አላህ ያብዛልኝ። ወደ ጥሩ የሚወስዱ ጓደኞቼን አላህ ያብዛልኝ ኢንሻአላህ። በጣም የሚወዳቸው ጓደኞ ያሉኝ አልሐምዱሊላህ። የሚገርማችሁ ነገር ጓደኞቼ ደግሞ ሩቅ ናቸው። ሀይቅ፣ ጊራና እንደዚህ ናቸው ማለት ነው። በልጦቹ ወደ ስንት ናቸው? ጊራና ናቸው። ወደ ሁለት አንዲት በጣም የምወዳት ጓደኛ ነበረችኝ። አሁን ኢትዮጵያ ገብታ ወልዳ ቁጭ ብላለች ማለት ነው። ተይዛ በተፍትሹ ምክንያት። ከሀገሬ ልጆች እንደዚህ አብሬ ካደግኳቸው፣ አፈር ፈጭቼ እንደዚህ ጭቃ አቡክቼ ያደግኳቸው እነሱማ ኢትዮጵያ ናቸው። ኢትዮጵያ አግብተው ወልደው ያልመጡም አሉ። ከሀገርም መጥተው እንደገና ተመልሰው ሄዱ አሉ። ሀዩ ግን እንደው በቃ እዚሁ ሳኡር ናት፣ እዚሁ ጅዳ። ጅዳን በጣም የምወዳት ሀገር ናት። ሁለተኛ ሀገሬ ሳኡዲ አረቢያ ናት። ጅዳ ማለት በቃ የፈለጋችሁትን ነገር የምታገኙበት ነው። አባያ፣ ጅልባብ፣ ኒቃብ፣ መጋረጃ። በዚህ አስመልክቼ አንድ ቪዲዮ ልስራ፣ አንድ ነገር ልንገራችሁ። ልብስ የምትገዙት ልብስ ማለት ነው፣ ኢትዮጵያ የሚያስፈልግ ነገር በአንደኛ በሁለተኛ እያደረግኩኝ ልንገራችሁ። ኢትዮጵያ የሚያስፈልገው ነገር ጓደኛዬ ስለነገረች ነው። ወላሂ ነው የምላችሁ። ዛሬ 15 ቀኗ ነው ምናምን በአሁኑ በረራ ነው የበረረችው እና ምን ምን ያስፈልጋል ኢትዮጵያ አየሩ አሁን ፀሐይ ቢሆን የኢትዮጵያ ባንዲራ ነው ምናምን መለየት ይቻል ነበር፣ ግን አሁን አልችልም እንጂ ብችል ኑሮ አሳያቸው ነበር። በእውነት የኢትዮጵያ ባንዲራ ምናምን ያስታውቃል። በእኔ ቤት እንትን ሲያቃ ነው ሲሄድ ማለት ነው። እና ጓደኛዬን እስኪ የኢትዮጵያ እቃ ምን ምን ያስፈልጋል፣ ለኢትዮጵያስ ምንድን ምንድን ነው የሚያስፈልገው ብዬ ጠየኳት ማለት ነው። ስጠይቃት ወላሂ ሀዩ አለችኝ፣ የቡና መፍጫ አለኝ። አንደኛው የቡና መፍጫ የጁዝ መፍጫ ማለት ነው፣ የአሲር መፍጫ፣ የጁዝ መፍጫ አንደኛው 7700 ብር ነው አለኝ። የቡና መፍጫም አብሮት አለው አለች። ግን አይችልም አለኝ፣ ይፈነዳል አለች። ግን ከአረብ ሀገር ወደዚህ ሀገር ይዘሽ የምትመጪው እቃ ምንድን ነው? ምንድን ምንድን ነው? ምሳሌ ከሳውዲ አረቢያ ወደ አረብ ሀገራት ወደ ኢትዮጵያ ይዤ መምጣት ያለብኝ እቃ አስፈላጊ የሆኑት እቃዎች ምንድን ምንድን ናቸው ብዬ ስጠይቃት አንደኛ የጁስ መፍጫ፣ ጦሲላ፣ አባያ፣ ከእቃ ልግባና መጀመሪያ ይቅርታ ፎን፣ ጦሲላ፣ የጁስ መፍጫ፣ የሽንኩርት መፍጫ፣ የቡና መፍጫ እነዚህ እነዚህ ያስፈልጋሉ አለች። ግዴታ ማለት ነው። ከቻላችሁ እስትሸዋር ብትጨምሩ መቼም አሪፍ ነው እሱ። ከዛ ደግሞ በቃ እንደዚህ ያኔ የመሳሰሉ መክዋ እንኳ አገራችን ያው ከአረባ ትንሽ ስለሚቆጥር ከቻላችሁ እሱን፣ ፌርሙዝ እና ብረት ድስት፣ አንዲቱ ብረት ድስት ትንሽቱ 600 ብር ናት በኢትዮጵያ ማለት ነው። ብረት ድስት እንደገና እነዚህ የወጥ ማቅረቢያዎች እንዲሁም ቆይ ኢንሻአላህ ቪዲዮ ሰራላችኋለሁኝ እሱን እሱን አቀራርቤ ማለት ነው። የወጥ ማቅረቢያ እንደዚህ ጭልፋ፣ ማንኪያ፣ ሹካ፣ ቢላዋ እነሱን እነሱን ብትገዙ የተመረጠ ነው ማለት ነው። እሺ ጠይብ፣ አልባሳት፣ መጋረጃ፣ ይሄ ባለ 10 መከዳው ልብስ አለ አይደለ? እሱን ብትገዙት በጣም አሪፍ ነው። ሁለተኛ መጋረጃ፣ የአልጋ ልብስ አንሶላው ማለት ነው። ለሀፍ አያስፈልግም። ለሀፉ በጣም ከባድ ነው ኢትዮጵያ ብለዋል። ሀቂቃተን ጥሩ አይደለም። ብርድ ልብስና ብርድ ልብስ ቀለል ቀለል ያለ ብርድ ልብስ ብትይዙ እነሱ ብርድ ልብስ በቃ ብርድ ልብስ፣ ከዛ አባያ፣ ጅልባብ እስከነ ኒቃቡ ተሸፋኝ ከሆናችሁ እስከነ ኒቃቡ ባትሆኑም ብትገዙትም አሪፍ ነው። ምክንያቱም ኢንሻአላህ ልንሸፈን እንችላለን በአላህ ፍቃድ ማለት ነው። አላህዋ ትንሽ ኒቃብ ለመልበስ በቂ እምነት ነገ ጧት ምን ችግር ቢገጥመን ላንገለጥ ወስነን መሆን አለበት ኒቃብ ስንሸፈን ማለት ነው። አሁን እኔ የማውቃቸው ብዙ ልጆች ኢትዮጵያ ሄደው እዚህ ኒቃቢስት የሆኑና ኢትዮጵያ ኑሮ ሲያስቸግራቸው የሚገለጡ ልጆች አሉ። ይሄ ምንድን ነው? የኢማን ማነስ ነው ማለት ነው። ኢማን ስለሌለን ነው። ኢማን ካለን ትንሽ የቁርአኑን የኒቃቡን ሀቂቃ ካወቅነ ብንሸፈን ይሻላል ማለት ነው። አሁን ዝም ብለን ምንም ሳናቅ ቁርአኑ እኮ ያኔ ግዴታ አድርጓል፣ ግዴታ ቁርአን አይደለም ብለን ዝም ብድግን ብንሸፈን ይሄ ነገ ጧት የሆነ ሙሲባ ሲያገኘን፣ የሆነ ችግር ሲያገኘን አንተሐመልም፣ ያኔ እንገለጣለን ማለት ነው። ከዛ በቃ እንደዚህ እንደዚህ ካርጋችሁ ጅልባብ እና አባያ፣ መጋረጃ፣ ባለ 10 መከዳ ልብስ፣ የአንሶላ፣ አንሶላ ማለት ካልጋው የሚሸፈን አንሶላ መቼም ይጠፋ የለም አንሶላ፣ በቃ እንደዚህ እነዚህን ብትገዙ፣ ብረት ድስት፣ ሀፍዳ፣ ፌርሙዝ። በነገራችን ላይ ሀፍዳ በአማርኛ ምን እንደሆነ الله أعلم። ፌርሙዝ ማለት ያው በሀገር ثلاجة የቡና የሻሂ እንደዛ መሰለኝ፣ ثلاجة ነው የሚሉት። በኢትዮጵያ ግን ፌርሙዝ ነው የሚባለው። ሀፍዳ ማለት ደግሞ ይሄው ምሳሌ አሳምቡሳ ጠብሳችሁ እዛ ብታደርጉ አይቀዘቅዝም። ምሳሌ አሁን ሾርባ ነገር ለማሞቅ እሱ እሱ ይረዳናል። እሱን እንትን ብትሉ፣ እንደገና የእንትራስ ልብስ ብትይዙ አሪፍ ነው። እንትራስ የአልጋ ምናምን ትራስ መሱን እንደገና ቀለል ቀለል ያሉ ለሀፎች ያኔ ለመታጠብ የሚሆኑ ማለት እነሱን ኢንሻአላህ ሱቅ እሄዳለሁኝ አሳያችኋለሁ። ተፍትሹ ነው እንጂ፣ አዎ ተፍትሹ ፈርቼ ነው እንጂ ማለት ነው። ኢንሻአላህ ባላህ ፍቃድ ጅዳ በመካ እንደዚህ እንደዚህ ቦታ ስንሄድ ኢንሻአላህ ምን አይነት እንደምትገዙ አሳያችኋለሁ ባላህ ፍቃድ ማለት ነው። ከዛ እዚህ ውጭ ኮተት አትግዙ። ይሄ 10 ብር ቢጃማ፣ ይሄ 20 ብር ቢጃማ፣ ይሄ 30 ብር ቢጃማ ወላሂ ፋይዳ የለውም። ከይህ ገዝተው የሄዱት ማለት ነው። ከይህ ገዝተው የሄዱት ኢትዮጵያ አይገዙትም። ከይህ ያኔ የሚለብሱት ኢትዮጵያ አይለበስም። ኢትዮጵያ የዚህ ይዘን ሄድነውን ኢትዮጵያ ጥለን ሌላ ነው የምንገዛው። እና እሱን እሱን ከገዛችሁ ደህና ደህና ልብስ ራሱ አሁን ነዶ ምናምን ብትገዙ፣ የእናቶቻችንን ጉፍታ አሁን እንደሱ ብትገዙ አሪፍ ነው ማለት ነው። ሁለተኛ አሁን የጁስ መፍጫ ኢትዮጵያ አለ ብላለች ጓደኛዬ፣ ግን አይችልም አለች። ሁለቴ ሶስቴ ከፈጨንበት እኔ ይቃጠላል ማለት ነው። አቅሙ ገባችሁ? የኢትዮጵያ እንትን ስለሆነ በጣም አቅሙ እንትን አይልም ማለት ነው። አሁን ከዚህ ጋር ሴትዬ ወላሂ የምትፈጭበት አለ እንዲሁም ማሻአላህ ተባረካላህ። እኔ እንኳ ከዚህ ቤት ከገባሁ ወደ 5 ዓመት ሊሆነኝ ነው። እንዲሁም ማሻአላህ ነው በቃ በእውነት እኔማ እኔ እንጃ ሴትዬን አስገዛታለሁኝ። በነገራችን ላይ የሽንኩርት መፍጫ ራሱ ብትገዙ እንደዚህ በእጅ بدون كهرباء የሚፈጭ አለ። አሁን ሴትዬ ገዛችልኝ አለ። በነገራችን ላይ እኔ ወደ ኢትዮጵያ ልሄድ ስለሆነ በአላህ ፍቃድ ማለት ነው አስቀድሜ ልሄድ ነው ባል ጥሩ ነበረ። እንግዲህ مفاجأة ነው የማደርጋችሁ ኢንሻአላህ። እና እሱን እየገዛሁ አንዳንድ እቃዎች ስገዛ በጣም አሪፍ ነው። አሁን ከይህ 150 ብር፣ ያኔ 150 ሪያል፣ 200 ሪያል ሊሆን ይችላል። ይሄ 200 ሪያል፣ ይሄ 150 ሪያል ደግሞ በኢትዮጵያ 2000 ብር ነው። በቃ 2000 ብር ነው። በ2000 ብር ኢትዮጵያ ግን ሁለቴ ሶስቴ ተፈጭቶበት ለሚቃጠል መፍጫ 7500፣ 7700 ሪያል፣ 7000፣ አፎን 7700 ብር በኢትዮጵያ በጣም ከባድ ነው። ስለዚህ እኛ ማድረግ ያለብን ምንድን ነው? የምንፈልጋቸውን ነገሮች ኮተት ከምንሰበስብ የሆነ ለራሳችን አስፈላጊ የሆኑ ነገሮች ብንገዛ ይመረጣል ማለት ነው። ውድ እህቶቼ፣ ውድ ተከታታዮች ማለት ነው። እና እንደኔ እንደኔ ይሄን ይመስላል ማለት ነው። ወሬ ካበዛሁባችሁ በጣም አፉ በሉኝ እና ይህን ይመስላል። እሺ፣ በነገራችን ላይ አሁን ክላሴ ገብቻለሁኝ እና የምነግራችሁ ነገር ቢኖር ይሄ ነው ማለት ነው። እና የሚያስፈልገንን ነገር እኛ ሴቶች እናውቃለን። ብራችንን እንዳገኝ ማጥፋት የለብንም ማለት ነው። ብስሚላህ አፉ በሉኝ። እና ይህን ይመስላል። እናንተ ማድረግ ያለባችሁ ምንድን ነው? አስቀድመን ይሄ ነገር ቢሆን ይሄ ነገር ይጠቅመናል ብለን መወሰን አለብን። የሚጠቅምና የማይጠቅም ነገር መለየት አለብን ማለት ነው። ምክንያቱም የፈለግነው ነገር አድርገን ብዙ ብር ከምንጨርስ፣ በኢትዮጵያ ይሄን ያክል ሺህ ብር፣ ይሄን ያክል ሺህ ብር ከምንል ከዚህ በአግባቡ ገዝተን ያኔ የሚጠቅመን ነገር ማድረግ እንችላለን ማለት ነው። እና ይህን ይመስላል። እና እዚህ ሀገር እያለን እፍ ትንኝቱ አብራ ይገባኝ።
እና ከዚህ ሀገር እያለን አብረን እዚህ ሀገር እያለን እቃችንን ብናሟላ የተመረጠ ነው። ኢትዮጵያ ስንሄድ ከባድ ነው፣ አንችልም ብለዋል። ወላሂ ፍንድት አድርጋ ልክልኝ አንድ ልጅ እንዲሁ ሀዩ አለችኝ። አቤት አልኳት። እንዲሁ እቃሽን የቤትሽን እቃ አለችኝ አልኳት። በቃ ሀሱ እያለሽ ነው ማድረግ ያለብሽ አለችኝ። የሚያውቅ ሰው ካለ የቤት እቃችንንም ሆነ የሚያስፈልገንን እቃ እዚህ ኢትዮጵያ እያለ እዚህ እያለን ኢትዮጵያ ላለ ሰው ለሚያውቅ ሰው ቢሰሩልን የተመረጠ ነው። ቢያደርጉልን የሚያውቅ ሰው እንደዚህ ከሀገር ሄዶ የቤት እቃ አረታተብ እንዴት እንደሆነ ቢያውቅልን። ምክንያቱም እዛ ሄደን አንዲት ሰሃን 40 ብር፣ 50 ብር፣ እንደገና አንድ ስኒ 30 ብር መግዛት ከባድ ነው። ወላሂ በጣም ከባድ ነው። አንድ ስኒ 40 ብር መግዛት፣ 50 ብር መግዛት ከባድ ነው ወላሂ። እዚህ ሀገር እያለን እየሰራን ግን አይታወቀንም። ምክንያቱም ቢወጣም እየሰራን እየተካን ነው ስለሆነ አይሰማንም። እና ውድ እህቶቼ አይቆጥርም፣ ምንም ምናችሁም አይነካም፣ ክብራችሁም ዝቅ አይልም። እና like፣ subscribe፣ comment፣ share አድርጉልኝ፣ አበረታቱኝ ማለት ነው። አሳድጉኝ። ምናችሁም አይነሳ ማለት ነው። በመዳም ዋይፋይ ነው የምትጠቀሙት። ሀይቃ የኔን subscribe እና share ስላደረጋችሁልኝ ምናችሁም የምነካ ነገር የለም ማለት ነው። ያው እንግዲህ የኢባዳ ወር አላህ ያድርግልን፣ ጾመው ከተጠቀሙት አላህ ያድርግልን ኢንሻአላህ። እኛንም በቃችሁ ብሎን ወላሂ በቤተሰቦቻችን የምንጾም አላህ ያድርገን ኢንሻአላህ። የዛሬ አመት ኢንሻአላህ አላህዋ ሁላችንንም ያሰብነውን አሳክቶልን የሰው ሀገር በቃችሁ ብሎን በሀገራችን የምንጾም ልጆቻ ልጅ ወልድን ልጅ ለመውለድ እንኳን እንደርስም፣ ልጅ ለመውለድ እንኳን እንደርስም። ያው በአላህ ፍቃድ ኢንሻአላህ ያው ባሎቻችን ጋራ ያላገቡም አግብተን ያ አግብታችሁ ማለት ነው ያገባንም ልጆቻችን ብለን ኢንሻአላህ የዛሬ 2 ዓመት ደግሞ ከልጆቻችን ጋራ በመጀመሪያ ዙሬ ዙሬ መግባዬ አገሬ ኢትዮጵያ ናት። ኢትዮጵያ አገራችንን ሰላም አላህ ያድርግልን። የሰው ወርቅ የሰው ነው፣ የሰው ወርቅ የሰው ነው። አይ በሰው ወርቅ አናደምቅም ማለት ነው። በራሳችን ነው። የኛ ወርቃችን ደግሞ ንጹህ ኢትዮጵያ ናት። ኢትዮጵያ ለዘላለም ትኖርልን። አገራችን ሰላምና ጤና ክብር ይገባት ማለት ነው። አገራችን ሰላም ትሆንልን። ከዛ በተረፈ ቤተሰቦቻችንን ሰላም አላህ ያድርግልን ኢንሻአላህ። አላህዋ ሁሉንም እሱ አይቸግረውም ማለት ነው። ሊፈትነን ነው ይሄን ነገር ያመጣብን፣ ይህንን በላይ ያመጣው አላህ ሊፈትነን ነው። አልሐምዱሊላህ ብለን ያው አላህን አመስግነን። ውይ ትንኝቱ አብራ ገብታይ በእውነት ልታልግልኝ ነው ቆንጥጣ። አላህ ይልዐንክ ሽክልክ። እና ውድ እህቶቼ ይህን ይመስላል ማለት ነው። አላህዋ አገራችንን የሰው ሀገር በቃችሁ፣ ስደት በቃችሁ ብሎ ወደ ሰው ሀገር ወደ ሀገራችን ይመልሰን። ምን የመሰለች ውብ የመሰለች ሀገር አለችን። አየሯ፣ ንፋሷ በቃ ስንት ስንት አይነት አለች የያዘችው ሀገራችን ማለት ነው። በቃ ሀገራችን ለኛ በጣም ልዩ ናት። አልሐምዱሊላህ። እዚህ አሁን አሁን ላይ አረቦቹን ሲናገሩን እኔ አልችልም፣ ወላሂ ላዚም ክፍት ነው የሚለኝ በእውነት። እኔ አረቦቹ ሲናገሩ በጣም ነው እምባዬ ነው በቃ ትንሽ ነገር ስትናገረኝ እምባዬ ነው የሚሮጠው የሚቀዳደመው። ለምን በቃ ለምን እንዲሆን አላውቅም። እንደ እኔ እንዲሆናችሁ እኔ ወላሂ ላዚም እኔ እውነቴን ነው። በቃ ይሄን ነገር ካሉኝ ክፍት ነው የሚለኝ። በቃ እምባዬ ነው የሚቀዳደመው። ትንሽዬ ነገር በቃ ትንሽዬ በቃ ምንም አልችልም። በቃ ትንሽዬ ነገር ካገኘ በቃ አለቅሳለሁኝ። እምባዬ አይችልም ማለት ነው። እና ይሄን ይመስላል። እና ይችን አፍንጫ ደግሞ እና ጎማዳ እንዳትብለኝ ማለት ነው። በነገራችን ላይ አልሐምዱሊላህ ይበቃኛል ማለት ነው አይደለ? አይበቃኝም? አልሐምዱሊላህ ከእኔም የባሰ ስለሚኖር አልሐምዱሊላህ የምለው ሙሉ ጤና ካለን መልክ ታጥቦ አይጠጣ ማለት ነው። አልሐምዱሊላህ። እና ውድ እህቶቼ አገራችንን ሰላም አድርጎልን እኛም ሰላም ሆነን ከሀገራችን ገብተን የዛሬ ዓመት አላህ ዋንድ ያሰብነውን ሁሉ አሳክቶልን የሰው ሀገር በቃችሁ ብሎን በአገራችን የምንጾም ኢባዳችንን በአገራችን ወላሂ ሲጠሩን እንደው አቋርጠን በቃ ሳይሆን በአገራችን ሁሉን ነገር ኢንሻአላህ ቤተሰቦቻችን ነገር እኔ መቼም ፍጡር ላይ የሚሰማኝ ስሜት እንደኔ ከሆናችሁ ብቻ አያስፈልግም። ወላሂ ፍጡር ላይ በቃ እኔ መጥበቅ ቁጭ ብዬ ኩሽና ቁጭ ብዬ እነሱ በአንድ እየተሰበሰቡ እየሳቁ እያሉ ሲያፈጥሩ በቃ አለቅሳለሁ። በእውነት እምባ ይመጣ በጣም የማያቅስበት ቀን አለኝ አብዛኛው ማለት ነው። ግን አንዱ አደርጋለሁ፣ አላህዋ በቃ የዛሬ ዓመት ቤተሰቦች ጋራ ቤተሰቦችን ሰላም አድርገህልን አገራችንን ሰላም አድርጎልን ኢንሻአላህ አላህ ወይን ረመዳን ጾመው ከተጠቀሙት አላህ ያድርገንና አገራችንን ሰላም ትሆንልን። ወላሂ ሀገራችን የሰው ወርቅ የሰው ነው ማለት ነው። በሀገራችን የምንኖር፣ በሀገራችን የምንኮራ፣ በሀገራችን በቃ ያኔ ዘንተን ስቀን የምንኖር ወላሂ አላህ ያድርግልን ማለት ነው። አሁን አረቦቹ አብሶ ሳዑዲ አረቢያ ላይ በጣም ተኩራርተዋል። አንደኛው ተፍትሽ አለ እዛ ላይ በቃ በጣም ችግር ስላለ በረራ የለም። እስር ቤት ወንድሞቻችን እህቶቻችን አሁን እህቶቻችን ብዙ ነገር ያስፈልጋቸዋል እና አረቦቹ በጣም አሁን ኮርተዋል ማለት ነው። አብሶ ሳዑዲ አረቢያ ላይ አረቦቹ በጣም ስለኮሩ ማለት ነው። ብቻ አልሐምዱሊላህ ነው የምንላችሁ። ዱአ አድርጉ፣ subscribe አድርጉኝ፣ like፣ comment አበረታቱኝ። እወዳችኋለሁ። ከኔ በላይ ደግሞ አላህ ሱብሃነሁ ወተዓላ ውድድድ አድርጋችሁ ኢንሻአላህ በቀጣይ ቪዲዮ እመጣለሁ። ለጓደኞቻችሁ share አድርጉ፣ አበረታቱኝ። ምንም አይቆጥርባችሁም የኔ ውድ እህቶች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በጣም ነው የምወዳችሁ። ከኔ በላይ ደግሞ አላህ ሱብሃነሁ ወተዓላ ይውደዳችሁ። የአላህ እዝነትና የአላህ ረህመት አይለያችሁ። ሀዩ ነኝ። Subscribe አድርጉኝ፣ subscribe አድርጉልኝ፣ share አድርጉልኝ ማለት ነው። ወዳችኋለሁኝ። Bye bye። በጣም ነው የምወዳችሁ። እሺ